ያኔ ቀን መቀመጥ አልቻለችም።
መራመድም አትችልም።
አዎ፣ መራመድ አልቻለች። ተሸክመ ነው ያመጣ ነው። አንድ ልጅ ነበረ እኔ ጋር እንሂድ አለኝ፣ ይዘን መጣ። እምነቴ ጠንካራ ስለሆነ ጠላት ሆን ብሎ የሚያደርገው ነገር ስለሆነ ጥዬ አልሄድም ብዬ ከኋላ እሷ መቀመጥ አልቻለችም። ፍራሽ ሰጡ። እግዚአብሔር ይባርኩ።
ፍራሽ ከዚህ ወስደ
አዎ፣ ከዚህ አወጡ ሰጡ። ተኘች።
መቀመጥ ስለማትችል ነው የተኛችው።
አዎ፣ ወደዚህ ይዤ መጣሁ። አጋጣሚ ያገለገልክ ያለ ማብራት ስለጠፋ ሳያገኝ አልሄድም ብዬ ቁጭ አልኩኝ።
እሺ።
ከዛ በኋላ አስተናጋጅቱን ጠራውና አነጋገርኩ። ከዛ አመጡ፣ ዘይት ገዛው። አንተንን ድጋሚ ጠበቅኩ፣ ቃል ያወጣክ ዘይት ጨምረ ሞት አይሆንብህ፣ ካሁን በኋላ በደህና ትመጣለሽ፣ ቃል ትገባለሽ፣ ትመሰከራለሽ ሲል አው አው እመሰከራለሁ ደጋገመ። ከዛ እኔን አዎ አልኩ። አው እመሰከራለሁ፣ እግዚአብሔር ያድርግ ብቻ እመሰከራለሁ። እምነቴም ጠንካራ ነው። እኔ አገልጋይ ነኝ። ጠላት ሆን ብሎ ስለሚያደርግ እኔ አንገትን ደፍቼ ዝቅ ብዬ አልሄድም። እግዚአብሔር የሚያደርገው ነገር አደርገዋለሁ። እግዚአብሔር ይሄንን በሽታ ከላዩ ላይ ያነሳ ብቻ ብዬ ቃል ገባው። ያኔ ቀን መቀመጥ አልቻለችም።
መራመድም አትችልም።
አዎ፣ መራመድ አልቻለች። ተሸክመ ነው ያመጣ ነው። እግዚአብሔር ባርከው። እዛ ጋር አንድ ልጅ አለ። ከእሱ ጋር ነው በመኪና ማሞ ድረስ አብረው ይዘው ሄዱ።
እሺ።
የዛን በጣም ታማ ነበረችና መቀመጥም አልቻለችም፣ መራመድም አልቻለችም፣ ማውራትም አልቻለችም። ከዛ ሲታስበው ነገሩን ከብዶ ሲመጣ ይዘን መጣን። እዚህ ጋር በራይድ አወረደን። በራይድ አምጥተን እዚህ ጋር ስናደርግ መቀመጥ አልቻለችም። ፍራሽ ሰጡ፣ ተኛች። ከተኛችበትን እንኳን እንትን ማለት አልቻለችም፣ ከበደች። ከዛ አግኝተን እንትን ቅባትን ተገዛ ምን አለ እግሯን አሞኝ ነበረ፣ መቀመጥም አልቻለችም። ብዙ በሽታ በሰላም አምጥቶ ለዚህ ለእግር ጸሎት አደርጋለሁ ብሎ ነው አመጣው። ከዛ እና በጣም ብዙ በሽታ ነው ተከተላት።
ሐኪሞች ምን ነበር ያሉት? እግዚአብሔር ሰው
ሳምባ ምች ያሉት።
እሺ።
ቲቢ ነው።
ቲቢ።
አዎ።
እሺ። ቆይ እሷ ናት አሁን እንደዚህ የቆመችው?
እዚህ ደረጃ ድረስ። አዎ፣ እግዚአብሔር ይመስገን።
ታስታውሻለሽ?
ምስጋና ለፈጣሪ አቅርቡ።
እዚህ ጋር ተኝታ መቆም አይደለም እኮ እንደዚህ በቅጦ ቁጭ ለማለት እንኳን አልቻለችም።
አዎ፣ እዛ ጋር አልቻለችም። ወንበር ሰጡ። መጀመሪያ ወንበር ላይ መቀመጥ አልቻለችም።
አልቻለችም።
አዎ። ከዛ
አሁን እሷ ናት እንደዚህ ቆመች ቆማ የምታወራው።
አዎ።
አረ ለጌታ ክብር ጉባኤ ከዚህ በላይ።
ሌላ ምንም አላደረገም።
ይሄ እና እግዚአብሔር ፈውሶኝ ለዚህ ደረጃ ለምስጋና ስላደረሰኝ እግዚአብሔር ምስጋና ይውሰድ።
ደህና ነች። እግዚአብሔር ሰላም ነው።
ሰላም ሆኗል። በእግሯ ቆማ መራመድ ጀመረች።
አዎ፣ እግዚአብሔር ይመስገን።
ስም ማን እንደሆነ፣ እግዚአብሔር ከየት እንዳመጣ፣ እግዚአብሔር ምን ተናግረው እዚህ ቤት ላይ ምን እንደሰራ ለዚህ ጉባኤና ይህን ቴሌቪዥን ለሚከታተሉ ሁሉ እስቲ።
እኔ የመጣሁት ከወላይታ ነው። እዚህ አዲስ አበባ ቆይቼ ያለውና እቺ ባለቤቴ ነች። ባለፈው ሚያዝያ 19 ላይ ከአቅም በላይ ሲሆን ነው ይዤ የመጣሁት። እግዚአብሔር ምስጋና ይድረሰው። ሐኪም ቤት ቤጂንግ ድረስ ብዙ ቦታ ሄጄ ያለሁ፣ ቤጂንግ ሆስፒታል ድረስ ሄጄ።
ቤጂንግ ድረስ?
አዎ።
ሐኪም ቤት?
አዎ።
የት ሀገር ነው ያለው?
እዚህ ነው። እኔ እዚህ ነው። እሷ ከወላይታ ነው የመጣች። ስመጣ በደህና ነው መጣች።
እሺ።
ከመጣች በኋላ ታመመች። ወደ ቤጂንግ አዘዘ ሄድኩኝ። ግን ወደ ቤጂንግ መሄደ በፊት አንድ ሚያዝያ 19 ላይ አንድ ልጅ ነበረ እኔ ጋ እንሂድ አለኝ፣ ይዘን መጣ። ያ ቀን ማብራትን ድንገት አገልግሎት ሳይጨርስ ነው ማብራት የጠፋ። እና ጠብቄ ጠላት ስራ ነው ይሄ፣ እምነቴ ጠንካራ ስለሆነ ጠላት ሆን ብሎ የሚያደርገው ነገር ስለሆነ ጥዬ አልሄድም ብዬ ከኋላ እሷ መቀመጥ አልቻለችም። ፍራሽ ሰጡ። እግዚአብሔር ይባርኩ።
እኔ የምልህ አስረት ኮማንደር አለ። ባለቤት እዛ ጨለማ ላይ ተኝታ ነበረች። መቆም አትችልም። በጣም ያማታል። ለረጅም ጊዜ ምግብ አልበላችም ነበር። Refer ተጽፏት ነበር። እሺ።
ያኔ ያ ወደዛ መሄደ በፊት እስቲ ለጸሎት ቤት ይዤ እሄዳለሁ ብዬ ወደዚህ ይዤ መጣሁ። አጋጣሚ ያገለገልክ ያለ አንድ ልጅ ተነስና ህዝቡ ላይ አውጅ ብለ ወደ ውስጥ ጓዳ ሲገባ ማብራት ስለጠፋ ሳያገኝ አልሄድም ብዬ ቁጭ አልኩኝ።
እሺ።
ከዛ በኋላ አስተናጋጅቱን ጠራውና አነጋገርኩ። ከዛ አመጡ፣ ዘይት ገዛው። እሷ ጋር ደግሞ እስቲ ይሄ ልጅ ቀጥታ ጉባኤ ላይ ቃል ያወጣ ቀጥታ ሄደ።
እሺ።
ሄዶ ምልክት ያስተላለፈ። እሷ አላውቅም እኔ አላውቅም አለች።
እሺ።
ከዛ እሷን ካላወቀች እኔም አዲስ አበባ ነኝ፣ እሷ እዛ ነች። ያንቺ ጓደኛ ነው ጓደኛ ነች ያደረገች የተሰራው ስራ አለ፣ እግዚአብሔር አፍርሶታል አለና አንተንን ድጋሚ ጠበቅኩ። ቃል ያወጣክ ዘይት ጨምረ ሞት አይሆንብህ፣ ካሁን በኋላ በደህና ትመጣለሽ፣ ቃል ትገባለሽ፣ ትመሰክራለሽ ሲል አው አው እመሰክራለሁ። ደጋግመ ትገባለሽ፣ ቃል ትገባለሽ አልክ። አው እገባለሁ።
እዛ ጋር ተኝታችሁ ነበር።
አዎ።
ትመሰክራለሽ ወይ አልኩት።
አዎ።
እሺ።
ትመሰክራለሽ ስል አው፣ እሷም አዎ ማለት ራሱ አቅም የላትም። ከዛ እኔን አዎ አልኩ። አዎ እመሰክራለሁ፣ እግዚአብሔር ያድርግ ብቻ እመሰክራለሁ። እምነትን ጠንካራ ነው። እኔ አገልጋይ ነኝ። ጠላት ሆን ብሎ ስለሚያደርግ እኔ አንገትን ደፍቼ ዝቅ ብዬ አልሄድም። እግዚአብሔር የሚያደርገው ነገር አደርገዋለሁ። እግዚአብሔር ይሄንን በሽታ ከላዩ ላይ ያነሳ ብቻ ብዬ ቃል ገባው።
ቆይ ምንድን ነው የሚያማት?
ሳምባ ምች አለ።
እሺ።
አሁን ሕክምና የወሰደች ነው።
እሺ።
እና እግዚአብሔር ይመስገን ደህና ነች። ያኔ ቀን መቀመጥ አልቻለችም።
መራመድም አትችልም።
አዎ፣ መራመድ አልቻለች። ተሸክመ ነው ያመጣ ነው። እግዚአብሔር ባርከው። እዛ ጋር አንድ ልጅ አለ፣ ከእሱ ጋር ነው በመኪና ማሞ ድረስ አብረው ይዘው ሄዱ።
እሺ።
እነሱ ከዛ ያኔ ቀን ጀምረን ያው ሕክምና የተከታተለች ነው። ተመስገን። አሁን ያው እዚህ ደረጃ ድረስ አዎ፣ እግዚአብሔር ይመስገን።
ቆይ እሷ ናት አሁን እንደዚህ የቆመችው? ታስታውሻለሽ?
ምስጋና ለፈጣሪ አቅርቡ።
እዚህ ጋር ተኝታ መቆም አይደለም እኮ እንደዚህ በቅጦ ቁጭ ለማለት እንኳን አልቻለችም።
አዎ፣ እዛ ጋር አልቻለችም። ወንበር ሰጡ። መጀመሪያ ወንበር ላይ መቀመጥ አልቻለችም።
አልቻለችም።
አዎ። ከዛ
አሁን እሷ ናት እንደዚህ ቆመች ቆማ የምታወራው።
አዎ፣
አራ ለጌታ ክብር ጉባኤ ከዚህ በላይ።
ሌላ ምንም አላደርግም። ይሄ ያንሳል። እምነታቸው ግን ጠንካራ ሲሆን ጠላት ግን ብርቱ ውጊያ ያስነሳል። እናንተ ትልቅ እግዚአብሔርን አምናችሁ ወደ ኋላ እንዳትሉኝ። በሽታውን ብሎ ግን እግዚአብሔርን እንዲክድ ወደ ሌላ ቦታ እንዲሮጥ ነው የሚያደርገው። ግን ጠላት በእጅ አዙሮ የሚያመጣው ነገር አንገታችሁን ዝቅ እንዳታደርጉ። እግዚአብሔር ሙሉ እምነት አለኝ። እግዚአብሔር ይፈውሳል። እግዚአብሔር ከዚህ በላይ ነገር ፊት ለፊት ብዙ ደረጃ ስላለ ነው ጠላት የሚያደርገውና ይሄ ነገር በጌታ በኢየሱስም ይሰብራል ብዬ ነው መጣው፣ አምኜ መጣው። እግዚአብሔር ዘመንን አገልግሎትን ከዚህ ጠባብ ቤት ውስጥ ቆሜ አገለገልክ። እግዚአብሔር ሰፊ ቦታ ይስጥህ።
አሜን።
እግዚአብሔር ምድሯን ዳርቻ ድረስ እግዚአብሔር አምላክ ያስፋ።
አሜን።
እግዚአብሔር ይባርክ።
አሜን።
ያን ፍራሽ ጓዳ አውጥቶ የሰጡት አገልጋዮች ያንተ ልጆች እግዚአብሔር ይባርካቸው።
ቆይ እኔ የምልህ ፍራሽ ከዚህ ወስደህ
አዎ፣ ከዚህ አውጡ ሰጡ። ተኘች።
መቀመጥ ስለማትችል ነው የተኛችው።
አዎ። እና ጤና ስላገኘች ነው።
ምግብ እኔ በጣም እስኪ ለጌታ ክብር አምጡ ባካችሁ። ሃሌሉያ።
እግዚአብሔር ይመስገን። ይሄ ያንሳል እግዚአብሔር ክብር።
እስኪ እልልታ ያለው ፉጨት ያለው ጭብጨባ ለጌታ ክብር። ሃሌሉያ ለናዝሬቱ ኢየሱስ። ቆይ እኔ የምልህ ለሰው ማይቻል እግዚአብሔር ሐኪሞች ምን ነበር ያሉት? እግዚአብሔር ሰው
ሳምባ ምች ያሉት።
እሺ።
ቲቢ ነው።
ቲቢ።
አዎ።
እሺ።
ቲቢ አሉ። አሁን እየተከታተለች ነው።
እሺ።
እሱ።
አሁን እንዴት ናት?
ደህና ነች። እግዚአብሔር ሰላም ነው።
ሰላም ሆኗል። በእግሯ ቆማ መራመድ ጀመረች።
አዎ፣ እግዚአብሔር ይመስገን።
እስኪ ለእሷ ስጣትማ፣ ለእሷ ስጣት። ቆሚ እስቲ በእግርሽ።
ወላይተኛ ነው።
በምችለው ትናገር፣ ችግር የለም። ነይ እናቴ ቆሚ።
Xoossaassi bonchchoy gido.
አሜን።
Goday i maaddiis. Awaara kanttinkka asi ogee cora gidiyo gishshawu i maaddidi galataara ehiido gishshawu tana ta naatuppe pacissibeenna, woossiyo keettaappe pacissibeenna gishshawu.
አራ ለጌታ ክብር ደስ ያለ ሰው። እንዲህ ያለች ነው፣ እንዲህ ያለች ነው። እግዚአብሔር ከልጆች መሃል ላይ ነጥሎ አልገደለኝም፣ ከቤተ ክርስቲያን መሃል ላይ አልወሰደኝም፣ በሕይወት ተራምጄ መጥቻለሁ፣ እግዚአብሔር ፈውሶኛል እያለች ነው። ለጌታ ክብር ከዚህ በላይ እሺ።
Bonchchoy awu gido. I maaddida Xoossay sinttawu maaddanaagaa ammanettada a keettaa yaas.
ባለፈው እንደዚህ ሆኜ መጥቼ ያገዘኝ እግዚአብሔር ወደፊትም ያለው ያ ነገር እሱ ያግዘኛል፣ እሱ ይረዳኛል ብዬ መጥቻለሁ። አሁንም ሰላም ነኝ፣ ጌታን ስለኔ አክብሩ እያለች ነው። ለጌታ ክብር ከዚህ በላይ ሃሌሉያ። Keehi ufayttadii?
Ufayttaas.
Ane ilili gikke. ለሰው ማይቻል እግዚአብሔር። እኔ የምልህ አባ በጣም ተቸግረ ነበር፣ በጣም በአዝነ ነበር።
በጣም።
ሳየው ካንተ ጋር አንድ ሁለት ሰዎች ነበር እኔ ያየሁት።
አዎ፣ አሁን ወንድሜ አለ።
እስኪ ና፣ የት አለ የሰው?
የአስረቱ ወንድም ነው አሁን ይዞ የመጣው።
ና ና እስኪ። አዎ እሱ ነበር። አስራት ወንድም ና እስኪ፣ እያጨበጨባችሁ እስኪ።
ቃሉን ተማምኖ በውሃው ላይ ና ሲለኝ እጁ እንደማዳላ አታዩም?
እንዴት ነህ?
ለሰው ማይቻል እግዚአብሔር እስቲ ለሱ ስጠው።
ይቻላል።
እንዴት ነህ አባ?
እግዚአብሔር ይመስገን።
ሁሉ መልካም ነው።
መልካም ነው።
በዛቱ ነበር አይደል አንተ?
አዎ።
እስቲ ያለው ውጤቱን ነገር ንገር እስቲ አንተ እንዴት ነበር?
የዛን በጣም ታማ ነበረችና መቀመጥም አልቻለችም፣ መራመድም አልቻለችም፣ ማውራትም አልቻለችም። ከዛ ስታስበው ነገሩን ከብዶ ስመጣ ይዘን መጣን። አስራት የሚባል ልጅ አለ። እሱ እዛ እንሂድ አለ። ይዘን መጣን። እዚህ ጋር በራይድ አወረደን። በራይድ አምጥተን እዚህ ጋር ስናደርግ መቀመጥ አልቻለችም። አገልጋዮቹ ነበሩ። ፍራሽ ሰጡ፣ ተኛች። ከተኛችበትን እንኳን እንትን ማለት አልቻለችም፣ ከበደኝ። ከዛ በቃ እንትን ሲል ማብራት ሄደ በመሃል። አይ እነዚህ ጸሎት ሳናደርግ አንወስድም ብለን እንትን ብለን እንትን አለን። ከዛ በኋላ ማብራትን በመሃል እንትን ሲል በቃ ሳናገኝ አንሄድም ብለን እንትን አለን። ከዛ አግኝተን እንትን ቅባትን ተገዛ ምን አለ፣ እግሯን አሞኝ ነበረ፣ መቀመጥም አልቻለችም። ብዙ በሽታ በሰላም አምጥቶ ለዚህ ለእግር ጸሎት አደርጋለሁ ብሎ ነው አመጣው። ከዛ እና በጣም ብዙ በሽታ ነው ተከተላት እና እግዚአብሔር ፈውሶኝ ለዚህ ደረጃ ለምስጋና ስላደረሰኝ እግዚአብሔር ምስጋና ይውሰድ። እግዚአብሔር ይመስገን። ለእኔ ራሱ በጣም ደስ ብሎኝ በቃ እዛ church ሄደን ሳንመሰከር አንቀርም ብለን እንትን አለን። ዛሬ ይዘን መጣን። እንደው ጠዋት እንመጣ ነበረ። ዝናቡን በመሀል ያዘን። እኛ በዛ መኪና ወደዚህ ወደ ማሳፈሪያ እንትን ሲል ሰዓቱ ትንሽ ሄደን ቦታ ፈልግን እዛ ጋር ተቀመጠን። እንደው ምስክር ሰዓት አልፏል ብዬ አስበ ነበረ። እግዚአብሔር ይመስገን ሰዓቱን አላለፈም። በጥሩ ሰዓት ደርሰናል።
ዘርጎስ እጃችሁን ልባርካችሁ። ዘርጎስ ዘርጎስ። የእናንተን ገንዘብ ከዛሬ ጀምሮ በሽታ አይበላም በኢየሱስ ስም። በሽታ አይበላም በኢየሱስ ስም። ጨለማ አይበላም በኢየሱስ ስም። የጠላት አዋጅ አይበላም በኢየሱስ ስም። ከዛሬ ጀምሮ የእናንተ ነገር ተፈውሷል። በኢየሱስ ስም ተፈውሷል። ለሰው ማይቻል እግዚአብሔር እሺ።
ይቻላል። ከዛ ጸሎት አደረገን። እዛ ድረስ ያደረሱኝ እኛ ያለውን እዛ ዮሴፍ ቦሌ ሚካኤል ሚያጨው ጋር ዮሴፍ ማሞ አካባቢ ነው። እዛ ድረስ በመኪና አደረሱኝ። እዛ ወረደን። ከዛ መሄድና አቃተን። ከዛ ጀምሮ በድልድይ አሻግረን ቀስ ብለን ወደ ቤት በቃ በእግር እንሄዳለን ብለን ወሰነን። ከዛ በኋላ ትንሽ እንትን እያለች የዛን በጣም ያጨናነቀው በሽታ ነበረው። ወዲያውኑ እንትን አለ ተወን። እግዚአብሔር ይመስገን ይህ church ሳንመሰከር እሷ በእግር መሄድ ሲጀምር ሳንመሰከር አንቀርም ብለን ዛሬ እኛ እዚህ መጣን። እግዚአብሔር ምስጋና ይውሰደው። ክብር ለዚህ ወደፊት
ደስ ያለው ለጌታ ክብር ከዚህ በላይ ሃሌሉያ።
አንድ ነገር ረስቼ ነበረ። ያነ ቀን ልክ አርብ ቀን ጀምሮ ሽንት መቆጣጠር አልቻለችም።
እሷ?
አዎ። እኔ አሁን እሱንስ ያኔ በቃ ልጆቹ ዳይፐር እገዛለሁ ስል እኔ የሚያምነው አምላክ እግዚአብሔር ይሄን ሁሉ ጫና ለምን እንደመጣ አላውቅም። ለምን አትገዙ፣ በቃ ዳይፐር አትገዙ፣ እግዚአብሔር ይፈውሳል። ዳይፐር አልጠቀምም፣ እኔ አማኝ ነኝ፣ እግዚአብሔር ይፈውሳል ብዬ
በምን ነበር የምጠቀመው?
አትግዙ ብዬ ለዚህ መጣው።
እሺ።
ያ ቀን ግን ፍራሹ ላይ ልክ ለቀቀች። አፈርኩኝ እኔ ራሴ።
ሽንት።
አዎ። ያኔ ግን ያቺ ቀን ብቻ እኔ 2 ቀን ተቸግሬ ከዛ ከአመት በላይ የታመመ ሰው በላይ ሆኛለሁ። ለምን አቅሜ አይችልም እና ይህን ለምን እንደዚህ ይሆናል ብዬ እምነት እኔ ጌታ ሆይ ምን በደልኩም ብዬ እግዚአብሔር ጋር መከራከር የራሱ ጀምሬያለሁ ማለት ነው። ከዛ ዳይፐር የሚባል ነገር አታምጡ፣ አልፈልግም፣ በሽታ አልቀብልም፣ እግዚአብሔር ይፈውሳል ብዬ ይዤ መጣው። ግን ከመኪና ወደዚህ ድረስ ሰላም መጣች። እነሱ የሰጡት ፍራሽ ላይ ሽንት መቆጣጠር ስለማይችል ለቀቀች። እኔ አፍሬ ተመልከት አልኩኝ።
እዚህ ሆና
እግዚአብሔር ሆይ ይሄ ነገር ተመልከት፣ የሚፈውስ አንተ ነህ፣ ሁሉን ማጠፊያ አንተ ስታዘዝ ነው። ይሄን አንተ ውሰድ እርምጃ፣ እኔ አልፈልግም ጌታ ሆይ ይሄን አንሳ አልኩኝ። ያኔ ቀን ግን እግዚአብሔር ፈውሶሃል ስላልክ አምኜ ሄድኩኝ። ያኔ ቀን ብቻ ቆመ ቆመ።
በዛ ሰዓት ቆመ። አረ ለጌታ ክብር ከዚህ በላይ። አንድ ሰው ከኔ ጋር እግዚአብሔር ይችላል በሉ እስኪ።
እግዚአብሔር ይችላል።
ድገሙና እግዚአብሔር ይችላል በሉ እስኪ።
እግዚአብሔር ይችላል።
አረ አንድ ሰው ቆሞ እልልታ ጭብጨባ ለጌታ ክብር።
እሺ፣ እግዚአብሔር ሰው።
ከዛ በኋላ ሰላም ሆነ። በራሷ መሄድ በእግር መሄድ አልቻለችም ነበረ። ከዛ በኋላ ራሷን አብረን ሄደን መድኃኒትን ወስዳለች። ተከታትላ አሁን ተከታታይ መድኃኒት የምትዋጣ አለ። ይህን እነሱ ይበቃል እስከሚሉ ድረስ 6 ወር ነው የተፈቀደው እና እግዚአብሔር ሆይ ይህን አንሳ አልኩኝ። ግን ይሄኛው ራሱ ለሰው ማይታይ ነገር ነው። ግን እንዴት አርጌ እንደዚህ ሽንት ስለቅ ምን ስል መቆጣጠር ማይችል ከሆነ እንዴት ይችላለሁ? ጌታ ሆይ አንተ ትችላለህ ብዬ መጣው። ከዛ በኋላ ሽንት ቆመ፣ እሷ ሰላም ሆነች። ተመስገን። ይሄን ሳይመሰክር ወደ ልጆቹ ጋር ሄዳለሁ አለች። እዚህ ጋር መድኃኒት የወሰደች እንዴት ትሄዳለች? የተወሰነ ነገር ሙሉ ጤና እስከሚገኝ ድረስ ቁጭ በይ አልኩ። አሁን ልጆቹ ጋር መሄድ ፈልጋለች። እንዳትሄጂ እዚህ ጋር ምስክርን ጸሎት ቤት ብዙ ቦታ ሄደናል። ግን እግዚአብሔር ኢትዮጵያ መሀል ያቆሙ ሰዎቹ ጋር ሙሉ በሙሉ እግዚአብሔር በእርግጠኝነት 100% እርግጠኛ ነኝ እግዚአብሔር ሁሉ ጋር ይሰራል። ግን ሕፃን ነው ብዬ ነበረ ያኔ ቀን። እግዚአብሔር ሕፃንንም አይለይ። እግዚአብሔር መንፈስ ቅዱስ እለፍ ካለበት ቦታ እግዚአብሔር ያልፋል። ሄደና ማህፀኗ ላይ የተሰራች ጓዳው ነች፣ ጓደኛዋ ያንቺ best ጓደኛዋ ነች አለኝ። እሷን ስጠየቅ አላቅም አለች። እንዴት አችልም አለች። ቤተሰብን ጠየኩት፣ እናውቃለን አሉት። ከዛ አብረን ይበላሉ፣ አብረው ይጠጣሉ። ግን የሰራች እሷ ነች። በእሷ ምክንያት ነው ሽንት መለቀቅ የጀመረችው አለ ልጁ። እዚህ ቤት ነው ያለው። ያ ቀን አንተ mic ሰጥተህ ወደ ዋጋ
የትኛው አንተ ነህ? ናስ ናስ እኔ ጋር ይሄ መንፈሳዊ ልጄ ነው። እዚህ church ነው የተቀባው። የዛሬ 6 ዓመት ዶኒ ነው የቀባሁት። ተከትሎ እኔ ጋር መጣ። እኔን ተከትሎ እያገለገለ ያለው። ዘርጉና ዘመን ይባረክ በሎ እስኪ፣ ህይወት ይባረክ በሎ እስኪ። እሺ።
እኔ ገረመኝ። ህፃን ልጅ ነውና እግዚአብሔር ሲገለጥ እንደዚህ ቀጥ ብሎ ሄደ። እኛ አሁን የተቀመጥኩበት ቦታ ነው የተቀመጥኩ፣ ከኋላ ማለት ነው። እሷ ተኝታለች። ቀና በል ስል ቀና ማለት አችልም። እሱና እኔን ደግፈን ቀና አረግ ነው። ማውራት አልቻለችም። ታውቋለች ስል አላቅም አለች። ከዛ በኋላ ታው እስቲ እግዚአብሔር ይተነገር አይደል እኔ ሰምቼአለሁ። እኔም እሷን ማውራት ሲጀመር ጠይቀዋለሁ ብዬ ዝም አልኩኝ፣ ሄድኩኝ። ምንም የዘመድ ልጅ ነች፣ ምንም ቢሆንም እኔ ለሰው ልጅ ቅሬታ አልይዝም፣ በቀል አላስብም። እግዚአብሔር አምላክ የሚያደርገው ነገር አደረገ፣ ፈወሳት። ያ ልጅ ላይ ቆሞ እግዚአብሔር ፈወሰ። ከዛ
አረ ለጌታ ክብር ጭብጨባ፣ እልልታ፣ ፉጨት። ሃሌሉያ። እሺ።
እኔ የገረመኝ ከዛ በኋላ የእሱንን ጸሎትን በቃ ብዬ አልሄድም ብዬ አንተን መጠበቅ ጀመርኩኝ። አንተ መጥተህ እንደገና ዘይት ገዝቼ መጣሁ። ዘይትን ተቀብለ በእሷ ላይ አረክ። ዘይትንም ሙሉ በሙሉ ቀባህ። ምንም ችግር የለም፣ ሞት አይሆንም፣ ተፈውሳለች አልከኝ። ስለዚህ ለዚህ ነው የመጣሁት። የተቸገሩ ሰዎች ካሉ ወደ እግዚአብሔር ማምጣት ነው እንጂ ወደ ሕክምና ቦታ መሄድ ምንም አይፈውስም። ሕክምና ለምድራዊ ድጋፍ ነው፣ ለስጋ የሚጎዳው ነገር ድጋፍ ሆኖ ይሆናል እንጂ እግዚአብሔር ነፍሱን ከጠበቀ የነፍሱ ባለቤት ከላይ ነው ያለው። ምንም ጉዳት በዚህ ምድር የሚደርስም ቢሆንም ሰራዊት ጌታ እግዚአብሔር ነፍሳችን ጠባቂ እሱ ነው። እሱ ግን መጥቶ እግዚአብሔር ብቻው መጥቶ አይፈውስም። በእነሱ ላይ አርፎ ነው የሚያስተላልፈው። በእነሱ ላይ እጥፍ ቅባት እግዚአብሔር ከዚህ ደረጃ ያቆመውን ያመጣውን ኢትዮጵያ ምድር ላይ ያለው ሰራዊት ጌታ እግዚአብሔር ቅባት ያብዛ፣ ዘመን ያብዛ፣ ዘር እግዚአብሔር ይባረክ። በዚህ ጠባብ ቤት እግዚአብሔር ሰፋ ያርግ።
አሜን።
እግዚአብሔር ሌላ ደረጃ ይስጥህ።
አሜን።
እኔ ምንም ማለት አቅሜ አይችልም፣ ቃላቶችን ያጥራሉ። እግዚአብሔር ካንተ ጋር ወደፊት ይቀጠል።
አሜን።
እግዚአብሔር ጠላቶቹ አይኑን ማየት ቀና ብሎ አይችልም።
አሜን።
እግዚአብሔር ጠላቶቹን መንደር ሁሉ አሳልፎ ይስጥ።
አሜን።
እግዚአብሔር ይመስገን። ለዚህ ነው የመጣሁት።
እኔ የምልህ በዓለም ዙሪያ ሆኖ በካንሰር፣ በኤችአይቪ እንደዚህ በተለያዩ በሽታ ውስጥ መፍትሄ አጥቶ ለሚሰቃዩ ሰዎች የምታስተላልፈው መልእክት አለ?
እግዚአብሔር ክብር ይስጠው። እነሱ አዎ፣ ጌታ በሙሉ ልብ ጌታ ማመን ነው። አሁን ኢትዮጵያ ውስጥ ያለ እምነት ሰው ልጅ ይኖራል ብዬ አልገምትም። ሁሉ ሰው ያምናል፣ ግን እምነት ሁለት ሶስት አይነት ነው። አንደኛው እግዚአብሔር ቃል እንደ ቃሉ መከተል ነው። የጌታ መንፈስ በደንብ መጠበቅ ነው። ግን ጌታ መንፈስ የሚጠብቁ ሰዎች ጠላት ይፈተናል፣ አይፈትንም አይባልም። የኔ የደረሰን በደል ሁሉ ይደርስባቸዋል ስላለ ያ ቃል በእናንተ ልብ ውስጥ ሲያልፍ ጠላት አውቆ ግፊያ ያበዛል። ግን ያ ግፊያ ውስጥ ድልነት እንዳለ ይወቁ።
ወደፊት ደረጃ ስላለ ነው። ይሄ ደረጃ ስላለ ጠላት አውቆ ሆን ብለው የሚያመጣው ፈተና አልቀብልም ብያለሁ። ከዚህ ወደፊትን አይቀጥልም። እግዚአብሔር አቆሟል። እግዚአብሔርን በሽተኞችን የሚፈውስ እግዚአብሔር ነው። እምነት ይፈውሳል። ማመን አለበት። በሽተኞችንም ሕክምና ብቻ ገንዘብ መጨረስ ነው እንጂ እግዚአብሔር ይመስገን ወደ እግዚአብሔር ቤት መቅረብ ነው። ወደ እግዚአብሔር ቤት መጠጋት ነው። ነቢያቶችን የሚያስተላልፉ ነገር ብዙ ሰዎች ይቀልዳሉ፣ ግን ቀልድ ስፍራ የለውም። የመንፈስ ቅዱስ አይቀልድም። የእግዚአብሔር ጸጋ አይቀልድም። እግዚአብሔር ግን አልፎ ተርፎ በጣም ብዙ ነገር ስለሰራ ምስጋና ለእግዚአብሔር።
ለጌታ ክብር ደስ ያለ ሰው ጭብጨባ። እሱ ምንድን ነው?
እሱ አበባ ነው። ስጦታ አበባ ነው።
እግዚአብሔር እዚህ ደረጃ ስላደረሰኝ ይህን ቢያንስም ትንሽ ነገር ናት። እግዚአብሔር ደግሞ እንትን አምጥተናል።
እስኪ ይከፈት።
አዎ።
እስኪ ክፈት። የሞተ መቃብር
ምስክር ለምሻለሁኝ በስሙ አምኜ ተፈወሻለሁ። እንኳን ስሙን ያመንኩት ዳኑ ከጀርባ አይነኮት ኢየሱስ ብሎ እየተጣራ በልቷል ፈውስን እንደ እንጀራ፣ ፈውስ እንደ እንጀራ፣ ፈውስ እንደ እንጀራ፣ ፈውስ እንደ እንጀራ፣ ፈውስ እንደ እንጀራ። ቢዳስሳት ጌታዋ ተፈወሰ ጀርባዋ፣ ወደቀላት ቀንበሩ ስለመጣ መምህር አዳኝ መጣ መምህር።
ኢየሱስ ጌታ ነው። ዘርጋ፣ ዘርጋ፣ ዘርጋ። የሆነ ስጦታ መልአኮች መጥቶ በዚህ ሳምንት በእጅ ላይ ያዘጋባለሁ። የስኬት ስጦታ በእጃችሁ ላይ ገባ።
አሜን።
የበረከት ስጦታ እጃችሁ ላይ ገባ።
አሜን።
የቅባት ስጦታ በእጃችሁ ላይ ገባ።
አሜን።
አንድ ሰው በእምነት ወሰድኩ በሉ እስኪ።
ወሰድ።
አንድ፣ ሁለት፣ ሶስት።
ወሰድ። ወሰድ። ወሰድ።
እንደዚህ አበባ በኢየሱስ ስም የእናንተ ህይወት ያማረ ይሁንላችኋል። ዘመናችሁ እንደዚህ ያማረ ይሁን። ትዳራችሁ፣ ልጆቻችሁ እንደዚህ ያማረ ይሁን። እግዚአብሔር ያሰበው ነገር ሁሉ በህይወታችሁ ይሳካላችሁ። አስገራሚ ደጆች ሁሉ በኃይል ይከፈቱ። ባረኳችሁ፣ በኢየሱስ ስም ተባረኩ። ኖስ ነይ ማይ፣ ዘመንሽ ህይወትሽ ሁሉ የተባረከ ይሁን በኢየሱስ ስም። ነይ እኔ ጋር እስቲ። ከዛሬ ቀን ጀምሮ ቀንበር ሁሉ ከህይወትሽ ላይ ሰላም ሆኖልሻል። አትሞችም፣ ተፈውሰሻል። ይሳካ። የሚበዛ ቅባት ሰጠው፣ አትያዝም። ደጆች ሁሉ በኃይል ተከፈቱ፣ ሆኖልሃል።